እግዚአብሔር ሀገርኛ ቅድስና በእኛ ቸርነት በእኛ ደግነት ብቻ ሳይሆን የእኛ ትንሿ ጀምሮ ነው የተነበበው። ርዕስ የምናደርገው ዘካርያስ አትፍራ፣ ጸሎት እግዚአብሔርን ወደ እግዚአብሔር ፊት ቀርቧልና የሚል ነው ምንማረው ማለት ነው። ጸሎት በሉ እስኪ ሁላችሁ ከእግዚአብሔር ፊት ደርሷልና ዘካርያስ ሆይ አትፍራ ይላል። አዎ፣ እና መፍራት እንደምታውቁት ሁለት አይነት ነው። ቅዱስ መጽሐፍ እንደሚለው እግዚአብሔርን በመፍራት ተገዙ ይላል። በድፍረት ሳይሆን ማለት ነው። በኃጢአት ሳይሆን በጽድቅ ሆናችሁ፣ በድፍረት ሳይሆን በትሕትና ሆናችሁ ለእግዚአብሔር ተገዙ ይላል። ብርሃነ ዓለም ቅዱስ ጳውሎስ ደግሞ እኛ ኦርቶዶክሳውያን እግዚአብሔርን የምናምን እግዚአብሔርን የምንከተል የፍርሃት መንፈስ እግዚአብሔር አልሰጠንም ይላል። ፍርሃት እንደምታውቁት ቤተ ክርስቲያን ብሄድስ በዚህስ በሌሊት ሳይነጋ ብፈራ ሰይጣን ያደረባቸው ቢያስደነግጡኝ በማለት በመፍራት ፍርሃትን ምክንያት በማድረግ መንፈሳዊ ሕይወታችን እንዳይቀንስ መጠንቀቅ ያስፈልጋል ማለት ነው። በወንጌል ጨክኖ መማር ያስፈልጋል። ጨክኖ ማስተማር ያስፈልጋል። ጨክኖ ለነፍሳችን የሚሆነውን ነገር መስራት ያስፈልጋል። ያለ ፍርሃት ማለት ነው። እግዚአብሔርን ለእግዚአብሔር የምንገዛው በፍርሃት ነው፣ በመንቀጥቀጥ ነው። ከሱ የበለጠ ስለሌለን ማለት ነው። ያሳደረን ያዋለን ያኖረን ፍላጎታችንን ሁሉ እንደ ኃጢአታችን አንተ ኃጢአተኛ ነህ አንቺ ኃጢአተኛ ነሽ ሳይል አትግቡ መግባት የለባችሁ ወኖረን ያስፈልጋል ማለት ነው። ምእመናን፣ አዎ፣ 2017ን በአንድም በሌላ አሳልፈናል። 2018 ግን እግዚአብሔር ጋር በይበልጥ ከእስከ ዛሬ የበለጠ ሕይወት እንዲኖረን እኔም እናንተም ልንዘጋጅ ያስፈልጋል ማለት ነው። ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ፊት ደርሶልሃልና እግዚአብሔር ተቀብሎልሃልና ይላል የእግዚአብሔር ቃል። ይህ ዛሬ እንግዲህ በስንክሳር መጽሐፍም በመጽሐፍ ቅዱስም እንደተጻፈው የዘካርያስ ሕይወት የተጎበኘበት ዕለት ነው። መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ መከራውን ወደ ደስታ፣ ሐሳቡን፣ ጭንቀቱን ሁሉ ሙሉ ደስታ በቤቱ እንዲሰፍን ሕይወቱ እንዲደሰት የሆነበት ዕለት ነው። ደስ ይበላችሁ፣ እግዚአብሔርን አመስግኑት። ይበላል። መላእክት እግዚአብሔር ይልካቸዋል። እግዚአብሔር ሲልክ ለሁለት ነገር ይልካል። ለጻድቃን እንዲበረቱ ያደርጋቸዋል። ልመናቸውን ተቀብሎ የልመናቸው የልቦናቸውን መሻት ይፈጽምላቸዋል። ለእውነተኞች ሰዎች ማለት ነው። ምዕመናን፣ ዘካርያስ እንደምታውቁት እንደ ብዙዎቻችን ካህን አይደለም፣ እውነተኛ ካህን ነው። እግዚአብሔርን የሚያስቀድም ነው። እንደ እግዚአብሔር ቃል የሚኖር ሰው ነው። አካሄዱ አኗኗሩ እንደ እግዚአብሔር ፈቃድ ነው የሚኖረው። እግዚአብሔርን ለአንድ ቀን እንኳ አስቀይሞት አያውቅም። ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ እግዚአብሔር በሚያውቀው ስራ ሁሉ ንጹሕ ነበሩ። ከሚስቱ ከኤልሳቤጥ ጋር እሷም በሴትነቷ እግዚአብሔርን እያመሰገነች ለድሆች እየረዳች በጸሎት በመበርታት ማለት ነው። በነገር አይደለም። ብዙ ሴቶች ባሎቻቸውን የሚያግዟቸው በነገር ነው። ኤልሳቤጥ ግን በጸሎት ነው እግዚአብሔርን ያገኘችው፣ ለእግዚአብሔር ማደሪያ የሆነችው፣ ጻድቅ የተባለችው ማለት ነው ምዕመናን። ስለዚህ እነዚህ ሁለቱ ባልና ሚስቶች በሕጉ በትእዛዙ ጸንተው ይኖሩ ነበር፣ ያለ ነውር ያለ ነቀፋ ይላል ምዕመናን። ግን ብዙዎቻችን አይደለም እግዚአብሔር ሰው እንኳ ለሰው የማያስደስት ስራ እንኳ የምንሰራ ሰዎች አለን። ሰውን የሚያሳዝን ለሰው ሸክም የሆነን ሸክም እናሸክማለን። ያለ ስራው እናማለን። ሳናይ ሳናስተውል ባሉባልታ ሰምተን እገሌ እንደዚህ ነው፣ እገሌ እንደዚህ ነች፣ እንደዚህ ነበሩ እንላለን። እነዚህ ሰዎች ግን ኤልሳቤጥም እውነተኛ እናት ሁና ማለት ነው ከብረዋል፣ ቅዱሳት አንስት ተብለዋል ይላል የእግዚአብሔር ቃል። ወገኖቼ፣ እናቶቻችን መሆን ያለባቸው እግዚአብሔርን ማስቀደም እንደ እናቶቻችን እንደ ድሮ እናቶቻችን በፀሐይ በሆነ ጊዜ ዝናብ በታጣ ዘመን ጸልየው በጉልበታቸው ተንበርክከው እግዚአብሔርን ሲለምኑት ዝናብ ይዘንብ ነበር ይላሉ አባቶቻችን። እንደነዚያ ነው መሆን ያለብን ማለት ነው። ስለዚህ ዘካርያስ ብዙ ዘመናት ወደ እርጅና፣ ከወጣትነት ከማዕከላዊነት ወደ እርጅና ቀርቦ ነበረ። ነገር ግን ለእግዚአብሔር የሚሳነው ነገር የለም። እግዚአብሔርን ተስኖት የሚቀር ነገር የለም ይላል የእግዚአብሔር ቃል ወገኖች። እግዚአብሔር ይሁን ካለ ማድረግ ይችላል። በሰው ዘንድ የማይሆን በእግዚአብሔር ዘንድ ይሆናል። ሰዎች አይሆንም፣ ከዚህም በኋላ አትድኝም አትድንም ያለውን አይተናል። በጸበሉ ባለፈው የቅዱስ ገብርኤል ጊዜ ሐኪሞች ብዙ ሰዎች ያዩትን እነሱ አይተው አይሆንልንም፣ መሆን አይችልም፣ መቀጠል አትችልም፣ መቀጠል አትችልም፣ ሕይወትህ ተቋርጧል ከዚህም በኋላ ያሉት ወደ እግዚአብሔር ቤት መጥተው ሕይወታቸው ሲስተካከልላቸው አይተናል፣ ሰምተናል ምዕመናን። ስለዚህ እያንዳንዳችን እግዚአብሔር እንዲሰማን ከክፉ ነገር አንደበታችንን መጠበቅ ያስፈልጋል ማለት ነው። ከሐሜት፣ ከጥላቻ፣ ካሉባልታ እነዚህን ከመሰሉት ለጸሎት እንቅፋት፣ ለጽድቅ እንቅፋት ከሆኑት ነገሮች ሁሉ መወገድ ማስወገድ ያለብንን ክፉ ምግባር ማስወገድ ካለብን በኋላ ግን በጸሎት ስንበረታ ጸሎታችን እንደ ዘካርያስ እንደ ኤልሳቤጥ መልአኩ እነሆ ጸሎታችሁ ተሰምቶላችኋል፣ የእግዚአብሔር ሰዎች እናንተ የተባረካችሁ ብሎ የእግዚአብሔር መልአክ እግዚአብሔር የላከው የእግዚአብሔርን ይናገራልና መልአኩ ለዘካርያስ የምስራች ልጅ እንደሚወልድ፣ ልጅየው ደግሞ ኤልሳቤጥ የምትወልደው ዘካርያስ የሚወልዱ ሁለቱ ቅዱሳን የሚወልዱት ደግሞ በእናቱ ማኅፀን እያለ መንፈስ ቅዱስ የሚያድርበት እስራኤላውያንን አዘጋጅቶ የእግዚአብሔር ማደሪያ የሚያደርግ፣ ወንጌልን የሚያስተምር፣ ብሉይ ኪዳንን ሐዲስ ኪዳንን የሚያስተምር መናኝ የሆነ፣ እንደ ዛሬ ባህታውያን ያልሆነ፣ ዛሬ ከተማውን የሞሉት አጭበርባሪዎች በእውነት እኛም ተንደን እንገባላቸዋለን። እነሱም የእኛን ደካማነት አስበው ብዙ በዝተዋል። በጣም እግዚአብሔር ልቡና ይስጣቸው። ሳይሆኑ ሆነ የሚሉ ማለት ነው። ቅዱስ ዮሐንስ የተገኘው በጸሎት ነው። ቅዱስ ዮሐንስን ለማግኘት ለመውለድ ዘካርያስ የተባረከ ልጅ ስጠኝ፣ እናት አባቱን የማያሰድብ እግዚአብሔርን የማያሳዝን ልጅ ስጠኝ አምላኬ፣ አብርሃምን በእርጅናው ሳራን በእርጅናዋ ያሰብሃት አንተ ሁሉም ማድረግ ትችላለህ በማለት ተስፋ ባለመቁረጥ ማለት ነው። የብዙ ትዳሮች ልጅ ሳይወልዱ ዓመት 2 ዓመት ሲሆናቸው ከሞላቸው በኋላ ተስፋ የመቁረጥ ትዳሩን የማፍረስ ሕይወት ይሰማባቸዋል፣ ይታይባቸዋል። ዘካርያስ ተስፋ ሳይቆርጥ እግዚአብሔር ማድረግ እንደሚችል ስላመነበት ኤልሳቤጥም እነሆ እግዚአብሔር ሳራን የጎበኘ በእርጅናዬ ይጎበኘኛል፣ ይባርከዋል፣ ማኅፀኔን ያለመልመዋል ብላ ከመልካም ነገር ከመልካም ስራ ወደ ኋላ ሳትል በማመን በቅድስና በንጽህና ሁና እነሆ በእግዚአብሔር ፊት ጻድቃን ነበሩ ተብሎ የተመሰከረላቸው እነዚህ ባልና ሚስቶች በዛሬው ዕለት እንባቸው ታብሷል። ደስ ይበላቸው፣ እግዚአብሔርን አመስግኑት። አዎ እንባችሁን እግዚአብሔር ያብስልን። ይህ ኢትዮጵያ አሁን እያለቀሰች ነው። ነቢያት በትንቢታቸው ምድሪቱ አልቅሳለች ይላል። አሁን ኢትዮጵያ ዓለም በሙሉ እያለቀሰች ነው ያለችው። እናቶች ያለ ልጅ የቀሩበት ዘመን ነው። ልጆች ያለ እናት የቀሩበት ዘመን ነው። ስለዚህ ሁላችንም እግዚአብሔርን የሚያስደስተው እግዚአብሔርን የማያስደስተው የትኛው ነው ብለን እየተማርን መርምረን በማወቅ በመጠየቅ በመማር ብዙ ነገር ማወቅ ይቻላል። ባለመማር ግን ወንጌልን ባለመማር ብዙዎቹ ጠፍተዋል። ምዕመናን እግዚአብሔርን ባለመስማት ደንቁረዋል። እግዚአብሔርን መስማት በሕይወት መኖር ነው። እግዚአብሔርን የሰሙ ሰዎች እነሆ ዛሬ ቅዱሳን የምንላቸው እና አቡነ ሀብተ ማርያም የምንላቸው እግዚአብሔርን ሰምተው ስለኖሩ ነው። ቅድስና በራስ ብቻ የሚገኝ አይደለም፣ በእግዚአብሔር ቸርነት ነው። መዋል ማደር በእግዚአብሔር እንደሆነ ሁሉ አንድ ሰው ቅዱስ ለመባል ቅዱስ ለመሆን ቅዱስ የሚሆንበትን ስራ ሲሰራ ነው። ምዕመናን እያንዳንዳ ማውራት ይቀላቸዋል፣ የራሳቸውን ነውር አስቀምጠው ማለት ነው። ነገር ግን የመማር የማስተዋል ልቦናቸው የተዘጋ ሆነ፣ የእግዚአብሔር ቃል እንዳያድርባቸው ማለት ነው። መቃብር ላዩን ቀለሙ እብነ በረዱ ያምራል፣ በውስጡ ግን ትል አለው፣ ሽታ አለው ምዕመናን። ስለዚህ እኔና የእናንተም ኃጢአታችን በእግዚአብሔር ዘንድ ከበዛ ወይም ደግሞ ኃጢአተኛ ከሆን እንደዚሁ እንደ መቃብር እንዳንሆን እግዚአብሔር በሚያውቀው እኛም በምናውቀው በምንችለው ንስሐ በመግባት በመጸለይ መልአኩን እንዲልክልን፣ አይዟችሁ ልጆቼ አትፍሩ፣ ከዚህ የማድናችሁ የምቆምላችሁ እኔ ነኝ እንዲለን መልአኩ ቅዱስ ገብርኤል ፈቃዱ ይሁንልን። እንግዲህ ዘካርያስ ቤቱ ተባርኳል፣ ሕይወቱ ተባርኳል። ለብዙ ዓመታት ልጅ በማጣት በሰቆቃው ቢሆን ተስፋ ባለመቁረጥ ቢሆንም ሁለቱ በዛሬው ዕለት ግን አይዟችሁ ልጃችሁ ከሚወለዱት ቅዱሳን አንዱ ቅዱስ ይሆናል፣ ያስተምራል፣ ወንጌል ይሰብካል ብሎ ሲነግረው እኔ አርጅቻለሁ እሷ አርጅታለች ብሎ ዘካርያስ ተከራከረ። መልአኩ እንደ ቃል ይሁንልኝ ማለት ነበረበት። አንዳንድ ጊዜ እርጅናን ምክንያት የምናደርግ እንደ ሰው ሰውኛ የምናስብ ሰዎች አለን። ከዚህ በኋላ አይሳካልኝም፣ ከዚህ በኋላ የኔ ነገር አብቅቷል የምንል ሰዎች አለን። በእኛ ዘንድ በሀሳባችን ቢያበቃ በእግዚአብሔር ግን አያበቃም። ክብር ምስጋና ይድረሰው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይግባው። ይቆየን።
ቅዱስ ገብርኤል የጎበኘበትና የኤልሳቤጥን ነቀፌታ አንድ ቀን ተኝቶ መነሳት ከ50 ሚሊዮን ብር ይበልጣል። ይበልጣል አይበልጥም? ይበልጣል። እግዚአብሔር የተመሰገነ ይሁን። አንድ ቀን ተኝቶ መነሳት ከ50 ሚሊዮን ብር ይበልጣል። እና አንድ ሰው መጥቶ ልትተኙ እየተዘጋጃችሁ ባለበት ሰዓት 50 ሚሊዮን ብር ሰጣችሁ እና ስለሰጣችሁ ያን ሰው ታመሰግኑታላችሁ አታመሰግኑትም? 50 ሚሊዮን ብር ቢሰጣችሁ አንድ ሰው ልትተኙ እየተዘጋጃችሁ ያን ሰው ታመሰግኑታላችሁ አታመሰግኑትም? ታመሰግኑታላችሁ። ብዙ ነው ብሩ። ሕይወትን የሚቀይር የሚያድስ ብር ነው የሚሰጣችሁ። ነገር ግን ያ ገንዘብ የሚሰጣችሁ ሙታችሁ የምታድሩ ከሆነስ ቢባል ትቀበላላችሁ አትቀበሉ? አንድ ቀን ተኝቶ መነሳት ከ50 ሚሊዮን ብር ይበልጣል። የሚመና አንድ ቀን አስተኝቶ የሚያነሳን እግዚአብሔር የተመሰገነ ይሁን። አንድ ቀን ተኝተን